بسم الله الرحمن الرحيم، والحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله، بلغ الرسالة وأدى الأمانة ونصح الأمة وجاهد في الله حق جهاده حتى أتاه اليقين. أما بعد، السلام عليكم ورحمة الله وبركاته. የተከበራችሁና የተወደዳችሁ ዓለም ላይ ያላችሁ ሙስሊም ወንድሞችና እህቶቼ፣ በያላችሁበት የአላህ ሰላም፣ የአላህ እዝነትና ራሕመቱ ወደ እናንተ ይግባ፣ ወደ እናንተ ይጠጋ እያልኩ፣ ለእናንተ ይሁን እያልኩ ኢንሻአላህ ወደ ዛሬው ትምህርት ኢንሻአላህ እንገባለን። የዛሬው ትምህርት በጣም አስፈላጊ፣ በጣም አንገብጋቢ የሆነ፣ አብዛኛው ሙስሊም የተፈተነበት የሆነ ነገር ነው። እሱ ምንድን ነው? አሰደቃ። አሰደቃ። አብዛኛው አግኒያ፣ አብዛኛው ባለ ሀብት ደሃን ማስታወስ የተወበት ጊዜ ደርሰናል ማለት ነው። ስለዚህ ፈሰደቀቱ ሚነል አፍዓል ልሙሐቢባ ኢለላሂ ተዓላ፣ ሰደቃ ማለት አላህ ዘንድ በጣም ተወዳጅ ከሆኑ መልካም ስራዎች መካከል ትልቁና ዋናው ሰደቃ ማውጣት ነው። ሰደቃ ማለት ምን ማለት ነው? አግኒያ ያላቸው ሰዎች ለሌላቸው የሚያካፍሉት ንብረት ሰደቃ ይባላል ማለት ነው። አሰደቀቱ ሙጠሂረቱን ሊነፍሲ፣ ሰደቃን ማውጣት ነፍስን ያጠራል። ከመጥፎ ነገር፣ ከወንጀል፣ ከሌላም ከመጥፎ ነገር ነፍስን ያጠራል። አሰደቀቱ ሙከፊረቱን ሊዝኑቢ ወልኸጣያ፣ ሰደቃን ማውጣት ከወንጀል ሁሉ ያጠራል፣ ወንጀልን ያራግፋል። ወላኪን የጅቡ ዐለል ሙስሊሚ አን ዩኽሪጀሃ ቢስድቅን ዱነ ሪያኢን። ግን እነኚህ ፋይዳዎች የሚገኙት ሰደቃ አውጪው ሰው፣ ሰደቃ የሚያወጣው ሰውዬ እንዴት ነው ማውጣት አለበት? በትክክል በአላህ አምኖ፣ አጅሩን ከአላህ ፈልጎ፣ ሰው ሊያይልኝ ሳይል በኢኽላስ ማለት ነው ያወጣው ከሆነ ከላይ የተጠቀሱ አጅሮችን ያገኛል ማለት ነው። وللصدقة فضل عظيم خاصة في شهر رمضان። ለሰደቃ ልዩ የሆነ ትሩፋት አለው። ልዩ ትሩፋት አለው። ከባድ የሆነ ትልቅ የሆነ ትሩፋት አለው። በተለይ በተለይ ረመዳን ወር ውስጥ ከወጣ ሰደቃው እጥፍ ድርብ ምንዳ ያስገኛል። ረመዳን ማለት هو شهر الخير والعطاء፣ የሚሰጥበትና የኸይር ወር ነው ረመዳን ማለት። ስለዚህ ረመዳን ላይ ከመቼውም በላይ ሰደቃ ለማውጣት ኢንሻአላህ ራሳችንን እናዘጋጅ እላለሁ። አላህ ሱብሓነሁ ወተዓላ ቁርአን ላይ ምንድን ነው የሚለው? وأنفقوا مما رزقناكم من قبل أن يأتي أحدكم الموت يا أيها الذين آمنوا، يا أيها الذين آمنوا أنفقوا مما رزقناكم፣ እናንተ አማኞች ሆይ እኛ ከሰጠናችሁ ሲሳይ ኢንፋቅ አድርጉ፣ ወጪ አድርጉ። ምናልባት ይህን ደግሞ ይሄ ከተነገራችሁ በኋላ ሰደቃውን ሳታወጡ ብትቀሩ የቅያም ቀን ከከሳሪዎቹ ትሆናላችሁ አለ አላህ ሱብሓነሁ ወተዓላ ብሏል ማለት ነው። ስለዚህ ሰደቃ ማውጣት በተለይ በረመዳን ማለት ነው። ነቢዩ ሰለላሁ ዐለይሂ ወሰለም ተጠይቀዋል። سئل النبي صلى الله عليه وسلم أي الصوم أفضل بعد رمضان፣ ከረመዳን በኋላ አላህ ዘንድ ደረጃ የሚያስገኝና ተወዳጅ የሆነ ጾም ምንድን ነው አሏቸው ለነቢዩ ሰለላሁ ዐለይሂ ወሰለም። እሳቸው ምን አሉ? ቃለ ሸዕባኑን አሉ፣ ሸዕባን ነው አሉ። ቃለ ፈአዩ ሰደቀትን አፍደሉ አሏቸው ለነቢዩ ሰለላሁ ዐለይሂ ወሰለም። ከሰደቃስ የተኛው ሰደቃ ነው አላህ ዘንድ ትልቅ ምንዳ የሚያስገኘው አሏቸው። ቃለ ሰደቀቱን ፊ ረመዳን፣ በረመዳን ወር ውስጥ፣ በተከበረ ወር ውስጥ፣ የአላህ እንግዳ በተባለ ወር ውስጥ የሚወጣ ሰደቃ ነው ብለው ነቢዩ ሰለላሁ ዐለይሂ ወሰለም ሐዲሳቸው ላይ ተናግረዋል። ሐዲሱ ሰሂህ ነው ማለት ነው።
فشهر رمضان المبارك من أفضل الأوقات للصدقة። ስለዚህ ረመዳን የተከበረ ወር ረመዳን ማለት ነው። ሰደቃ ከሚወጣባቸው ጊዜዎቹ ሁሉ በላጩ ረመዳን ወር ነው። حيث فيه عبادة الصيام التي تطهر النفس، ففي رمضان يضاعف الله أجر أعمال الخير። አላህ ስብሓነ ወተዓላ ረመዳን ውስጥ ማለት ነው ጾም ያለበት ወር ነው። እንደዚሁ ነፍስያችን የሚጠራበት ወር ነው ከቆሻሻ ሁሉ ማለት ነው። እንደዚሁ ደግሞ የመልካም ስራ ምንዳዎች ድርብ ሆነው ተደራርበው የሚገኙበት ወር ነው። ወግን ከሲረቱን ላ ያዕለሙሃ ኢላ ሁዋ፣ የጾሙን ምንዳ ወይም የዛ የመልካም ስራውን ምንዳ፣ ረመዳን ላይ የሚሰሩ መልካም ስራዎችን ምንዳ የሚያውቀው አላህ ብቻ ነው። وللصدقة فضل عظيم في رمضان። ለሰደቃ ግን በተለይ በተለይ ሰደቃ ማለት ነው ለትልቅ የሆነ ልዩ የሆነ ፈድልና ትሩፋት እንዳለው ነቢዩ ሰለላሁ ዐለይሂ ወሰለም ተናግረዋል ማለት ነው። عندما يتصدق المسلم في شهر رمضان يزيد ماله ويتسع رزقه። አንድ ሙስሊም ረመዳን ላይ ሰደቃ ሲያወጣ አንደኛ ገንዘቡ ይጨምራል ማለት ነው። በሀብቱ ላይ ሀብት ጭማሪ ያገኛል። ርዝቁም ደግሞ ይሰፋል። لأنه تصدق بها على الفقراء والمساكين وسد حاجتهم ولن ينقص من ماله شيئا። ይህ ሰው ለምንድን ነው ርዝቁ የሚሰፋው? ለምንድን ነው በገንዘቡ ላይ ጭማሪ የሚያገኘው ቢባል፣ ይህ ሰው ነፍስያውን አሸንፎ አላህ በተናገረው መሰረት፣ ነቢዩም በተናገሩት መሰረት ለድሃዎቹ ለምስኪኖቹ አውጥቶ በመስጠቱ ምክንያት አላህ ሱብሓነሁ ወተዓላ ባለው ንብረት ላይ አላህ ንብረትን ይጨምርለታል። ባለው ርዝቅ ላይ አላህ ርዝቅን ያሰፋለታል ማለት ነው። ለምን ቢባል በዚህ ነው። ወሰደ ሓጀተሁም፣ የፉቀራዎችን ሀጃ የድሃዎችን ሀጃ ስለዘጋላቸው ዘግቶላቸዋል ማለት ነው። ሀጃቸውን ለሀጃቸው ቆሟል። ከድሃዎቹ ሀጃ ከምስኪኖቹ ሀጃ ስለቆመ፣ ለነሱ ጉዳይ ስላወጣ፣ ወጪ ስላወጣ አላህ ደግሞ ጭማሪ ይሰጠዋል ማለት ነው። ወለን የንቁሰ ሚን ማሊሂ ሸይአን፣ ይህ ደግሞ ከገንዘቡ ምንም አይቀንስም ማለት ነው። ማውጣቱ ሲያወጣ እንዳው በዛሂር ከገንዘቡ የሚቀንስ ይመስላል እንጂ ከገንዘቡ ምንም ነገር ሳይቀንስ ይህ ሰው ሙሉ የሆነ አጅር ያገኛል ማለት ነው። ያው ኢንሻአላህ ትንሽ ግን ለዚህ ማስረጃ አንድ ማስረጃ ላቀርብላችሁ ለዚህ አሁን ተናገርነው ማለት ነው። ሊቀውል ነቢይ ሰለዋቱላሂ ወሰላሙ ዐለይሂ ማ ነቀሰ ማሉን ሚን ሰደቀቲን አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ገንዘብ በሰደቃ ምክንያት አይቀንስም አሉ። አንድ ሰው ካለው ንብረት ለድሃ ለምስኪን አውጥቶ በመስጠቱ ምክንያት ከሱ ንብረት ምንም አይቀንስም አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ሐዲሱ ሰሂህ ነው ማለት ነው። እንግዲህ እኛ ዛሂር ስናይ እኛ በዛሂር እኛ ስናይ የሚቀንስ ይመስላል እንጂ አይቀንስም። አላህ በማዕና በተዘዋዋሪ መንገድ አላህ ሱብሓነሁ ወተዓላ ያ ያወጣነውን ወጪ ሊተካው ይችላል። ስለዚህ በእርግጠኝነት በአላህ አምነን ሰዋቡን ከአላህ ከጅለን ሰደቃ ልናወጣ ይገባል ማለት ነው። በአካባቢያችን ማን አለ ደሃ? በአካባቢያችን ማን አለ የቲም እናት ማን አለች? የቲሞች አሉ ወይ? አካለ ስንኩላን አሉ፣ በሽተኛ አለ። እነኚህ ሰዎች ፈልገን ባሉበት እንደው የአቅማችን ማለት ነው የአቅማችንን ከነሱ ጋር አብረን ብናፈጥርና ከነሱ ጋር አብረን ብንበላ አላህ ዘንድ አጅራችን ከፍተኛ ነው። እና የዛሬውን ትምህርት ኢንሻአላህ እዚህ ያቆማለሁ። ሹክረን ልስቲማዒኩም ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።